Hi፣ ዛሬ ቀን 7 ነው። Forex ን ተጠቅመን ከ100 ወደ 10,000 ዶላር የምንቀይርበት challenge ዛሬ demo account ላይ trade እናደርጋለን። መጀመሪያ እንዴት ናችሁ? How was? አንድ ቀን gap ነበረው። እንዴት ነበረ gap ኡ ላይ? ቪዲዮ እያያችሁ ስለሆነ አመሰግናለሁ። Support እያደረጋችሁኝ ስለሆነ፣ subscribe እያደረጋችሁ ስለሆነ በጣም አመሰግናለሁ። ትላንት እንዳያችሁት አድካሚ ቀን ነበር። ባንክ ስንዞር ነበር proof of residence ለማስገባት። የንግድ ባንክ ስናስገባ ነገና ብለውኝ ነበር። ከዛ ወደ ብርሃን ባንክ ሄድን። ብርሃን ባንክ አሰርተን መጣን። አስገብቼ ኢሜይል ተላከልኝ። ይሄ proof of residence የሚያስፈልገው ለ real account ላይ deposit ብር ማድረግ ከፈለጋችሁ የሚለውን ነው። ለዛ ነው የሚያስፈልገው። እና ምን አስቤ ነበር እኔ፣ ይሄ proof of residence ከሌለኝ demo ላይ trade ማድረግ አልችልም ብዬ አስቤ ነበር። I think እሱ ባይኖረኝም trade ማድረግ እችላለሁ። ድጋሚ ደግሞ ባንክ መሄዴ አይቀርም፣ ንግድ ባንክ ማለት ነው። የብርሃን ባንክ for some reason አልተቀበሉኝም። ላሳያችሁ ምን እንዳሉ፣ ኢሜል ተልኮልኝ ነበር። Where is it? ይታያችኋል። "Thank you for providing us your request document. We regret to inform you that your proof of residence document has not been verified due to the following reason" ብሎ address ኡ አይታይም ነው ያሉት። ንግድ ባንክ እንደ አዲስ እሄዳለሁ። ግን ይሄኛው የሚጠቅመው ለ real account ነው። Proof of residence የምናስገባው real account ኡን ምንድን ነው የሚባለው? ስንጀምር በ real account የዛኔ እንትን እንለዋለን። ግን ነገ ወይ ዛሬ ላላደርገው እችላለሁ ወይ ነገ ሄድና ንግድ ባንክ አወጣለሁ። የብርሃን ባንክ አልተቀበሉኝም። ስለዚህ እናንተ የምታወጡ ከሆነ የንግድ ባንክ ብታወጡ recommend አደርጋችኋለሁ። እንደዚህ ብለውኛል እና ይሄ ነው፣ እንዳያችሁት ነው። Real account ላይ trade ማድረግ አልችልም proof of residence verify ካልሆነ። ስለዚህ ንግድ ባንክ ሄዳለሁ ነገር። እናንተም maybe እንትን እያላችሁ ከሆነ ንግድ ባንክ ሄዳችሁ ብታወጡ አሪፍ ነው። ወይም bill ካላችሁ ምናምን ነገር እሱንም ማሳየት ትችላላችሁ። ግን I think bill ኡ በእናንተ ስም አይመጣም። ስለዚህ የእናንተ ስምና address ኡ መታየት ስላለበት ማለት ነው። እንደዛ ታደርጋላችሁ። እኔም እንደዛ አደርጋለሁ። በ demo ግን ያለ እዛ trade ማድረግ እችላለሁ። ስለዚህ demo ላይ ገብተን trade እናደርጋለን። እንደዛ ከማድረጌ በፊት ግን normally የምጠቀመውን broker ስለሱ ስለ አጠቃቀሙ ምናምን ነገር ቪዲዮ ማየት አለብኝ፣ ዘልዬ ከመግባቴ በፊት ማለት ነው። Yeah፣ ቀድሜ እንዴት ነው like የምጠቀመው ምናምን ነገር የሚለው እንዲሁም recap አደርጋለሁ። ከዚህ በፊት ያየኋቸውን አንዴ በፍጥነት በክለሳ ነገር አደርጋለሁ። እሱን አድርጌ ወደ demo trade እናደርጋለን። ወደ እንትኑ ገብተን ማለት ነው። Demo ላይ ገብተን ስንት ዶላር እንደሚሰጠን ማለቅም ገብተን እንደሚደረገው እናደርጋለን። እንዲሁም subscribe ያላደረጋችሁ ሰዎች ረስቼ ነበረ፣ subscribe አድርጉ። Yeah፣ forex ን ከመጀመራችን በፊት 10,000 subscriber እንገባለን ብለን ፕላን አድርገን ነበር፣ አልገባንም። አሁንም ግን መግባታችን አይቀርም። ስለዚህ subscribe ያላደረጋችሁ ሰዎች subscribe አድርጋችሁ አሁን subscribe አድርጉ። Yeah፣ ወደ ቪዲዮ እንሂድና ወደ ቪዲዮ ስላችሁ like እንዴት ነው trade ማድረገው እዚህ broker ላይ የሚለውን ቪዲዮ አይተን ወደ trade ኡ እንገባለን። Demo ላይ ከተረፍን ወደ real ኡ እንገባለን። በጣም የሆነ bad performance ካሳየን ደግሞ ወደ ትምህርቱ ድጋሚ ተመልሼ እማራለሁ ማለት ነው። የሆነ confidence ኡ ሲኖረኝ ወደ real account ኡ እገባለሁ። አቤኔዘር ነኝ።
Day 7፣ day 7 trade የምናደርግበት ቀን ነው። የዛሬ ቀን ያው ከሌሎቹ ለየት ይላል። ለመጀመሪያ ጊዜ በ demo trade አደርጋለሁ። ያተርፋለሁ ብዬ አስባለሁ። Screen ኑን share አድርገዋለሁ ትንሽ ቆይቼ። ያው wish me luck።
Guys፣ ለፍልፌ ለፍልፌ screen record እያደረገ አልነበረም። አዲስ እንትን እላለሁ። እሺ፣ ይሄኛው ቪዲዮ አይቻለሁ፣ እንዴት ይሄን broker እንዴት እንደምጠቀም ምናምን ነገር። Demo account ላይ ከመግባት በፊት፣ ማነው real ላይ ከመግባት በፊት demo ላይ መሞከር አለብኝ ብዬ ነግራችኋለሁ። Real ኡ እንደነገርኳችሁ ትንሽ ይቀረኛል፣ verify አላደረኩም። እንደምታዩት እዚህ ጋር "fund your account" ይላል to start trading። Account ኤ fund አላደረኩም። ፈንድ ለማድረግ ደግሞ እንትን ያስፈልጋል። ምንድን ነው እሱ? Proof of residence። Proof of residence ደግሞ የለኝም። ለዛ ነው እንትን ያልኩት። ስለዚህ በ demo ጀምራለን። Set balance እናደርጋለን። መጀመሪያ ስንት ዶላር እናስገባ? 1,100 ዶላር። Forex እንትን ፕላናችንም ከ100 ወደ 10,000 ስለሆነ $100 እናስገባ። Set balance demo ነው፣ ስለዚህ ችግር የለውም። I hope ችግር የለውም። እሺ፣ $100 አስገብተናል እንደምታዩት። Then እዚህ ጋር የሆነ ነገር አስተካክሉ የሚል ቪዲዮ አይቼ ነበር። Max leverage የሚለው 1 20 አስተካክሉ ሳይሆን like እንዲህ ሲያደርግ አየሁት። Demo account $100 አስገብተናል። Day one አንተ ይሄ እኮ ነው፣ በቃ ልንጀምር ነው እንዴ? የራሱ terminal maybe ቀጣይ experience ነው። Light ኡ ይሄ እንዴት ነው እንዲህ? እሺ፣ $100 አለን እዚች ጋር። Okay፣ የተማርነውን implement ልናደርግ ነው። እሺ ነው መጀመሪያ በ week እናድርግና የ week ኡን graph ኡን የመጀመሪያ የ Euro versus USD ነው የምናየው። የ weekly ው ይሄ ነው። ከዚህ በኋላ እስከዚህ አቆመው ለምንድን ነው? የ10 ዓመት ነው እንዲያደርጉት። እሺ፣ ይህንን ያው እንዲሰፋ ቢል okay፣ እንትኑን እንቀይረዋለን። እሺ፣ weekly ነው። በ weekly ሆኖ resistance እና support የሚለውን ብንስል አሪፍ ነው። እዚች ጋ support ኡን እናደርጋለን። ይሄ አይደለም። Additional ደግሞ probably እዚች ጋ የሚሆን እዚህ ጋር ደግሞ break አድርጎብናል። 4 hour ላድርገውና እዚህ ላይ አሪፍ እንትን የምናገኝ ከሆነ እሺ፣ high low የለው ወደ ላይ ወጣና እስከዚህ ድረስ እዛ እዚህ ጋር ይታያቸዋል። ከዚህ ጀምሮ መውረድ ጀመረ ማለት ነው። እስከዚህ መጣ። ይዞኛል። በ month አድርገዋል። Well, ቢትኮይን አይደለም፣ ይሄ gold ነው መሰለኝ። I think የ gold እሺ፣ የዩኬ መሰለኝ። Okay፣ ይሄን አድርገው መሰለኝ። እሺ።
ስለዚህ more perspective ን ለማግኘት በ small time frame በ minute እናድርገው። ለምሳሌ ለመጨረሻው ይታያቸዋል። ይሄ ነው support ኣችን አይደለ? በእጅ እየጠቆምኩ ነው የምታየው። እሺ፣ እችኛዋ እንዲህ በእጅ እየጠቆምኩ ነበር የምታየው ይመስሉኝ። እሺ፣ እችኛዋ support ኣችን ናት። ስለዚህ support ኣችን አለፈች። ያ ማለት maybe support ኡን በስርዓት አልሰርኩት ይሆናል እንጂ መልሶ እንትን ማለቱ አይቀርም። ስለዚህ እዚህ ጋር እንደምታዩት seller ኦች ምንድን ነው ይሄን ያክል momentum የላቸውም፣ አይታችኋል፣ ትናንሽ ናቸው። ስለዚህ shift ያደርጋሉ ላይ እያልኳችሁ shift እያደረገ ነው። እንዴት ነው buy የምናደርገው? እሺ፣ ወደ ላይ ነው የሚመጣው። Buy፣ okay፣ አመጣች። እሺ፣ እችኛዋን በእንትን እናደርጋትና በምንድን ነው የመጣበት ነው? በ currency ይሁንና ይሄንን እስከ 5000 የሆነ leverage ምናምን ነገር የሚል አይቼ ነበረ፣ ተበድራል ምናምን ነገር leverage ብቻ። ስለዚህ for buy ነው የሚሄደው አይደለ? Buy ያደረግን ማለት ነው። Confirm፣ buy ገዝተናል። እዚች ጋር ጫፍ ላይ እንደምታዩት ነው። ስለዚህ stop loss ኣችን ደግሞ የቱ ጋር እናድርግ? Where is the next resistance ያለ support ኡ። ስለዚህ probably ወደዚህ ነው ይመጣል ብዬ shift ማድረገው፣ expect ማድረገው። እዚች ጋር ይታያቸዋል። አንደኛ የገዛሁበት ምክንያትም በደንብ አላስተዋልኩትም ነበር፣ ግን ይሄ እንደ ምክንያትም መውሰድ ትችላላችሁ። Indicator ነው፣ ምንድነው? Evening star ነው፣ morning star። እዚች ጋር ይታያቸዋል። አንድ big candle፣ ከዛ ልክ እንደ ትንሽ የብዙ momentum የሌላት፣ ድጋሚ ደግሞ green አላት። ይሄ shift እያደረገ ነው ማለት ነው ብሎ ነበረ። እንደዚህ እየመጣ እዚች ጋር ይሄን አይነት indicator የምታገኙ ከሆነ market ኡ from downside ወደ up shift እያደረገ ነው ማለት ነው ብሎ እየወረደ ነው። Okay አለ። እሺ፣ shift እያደረገ ነበር ብሎ ነበርና shift የሚያደርግ ከሆነ profit ኣችሁን next የሳላችሁት እዚህ የታያቸው next የሳላችሁት resistance እንትን ላይ እስከዚህ እስኪደርስ ድረስ profit ኡን መውሰድ ትችላላችሁ። Stop loss ኣችሁ ደግሞ ከሳላችሁት እችኛውን አሁን resistance no፣ ይሄ support ነው ታች ያለው፣ ላይ ያለው resistance ነው። Okay፣ ስትስሉ profit ኣችሁን መውሰድ ያለባችሁ ከዚህ እስከ resistance ኡ እስካለበት ድረስ profit መውሰድ ትችላላችሁ። ከዛ stop loss ኡ ደግሞ ከ support ኡ ትንሽ ወረድ ብላችሁ stop loss ኡን ታደርጋላችሁ። Stop loss ኡ I think በስርዓት አልሳልኩትም። ወደ እዚች ጋር እንመለስ። እሺ guys፣ እዚህ ላይ ብቻ መቀመጥ የለብኝም። ሌሎች እንትኖች ላይ ልግባና እዛም position open አድርጌ መቀመጥ ይቻላል መሰለኝ። What do we have here? እሺ፣ ምን አለ ሌላ? ይህ ምንድን ነው? US dollar እና Japanese yen። እዚህ ላይ እንግባ። እዚህ ላይ እንግባ። Okay፣ እዚህ ላይ ነበር እንዴ trade ያ ነው፣ ሌላ ነው። እዚህ ላይ ነበር ስናደርግ የነበረው። እሺ፣ እዚህ ላይም position እንክፈትና ዝም ብለን ከምንቀመጥ፣ okay፣ እዚህኛው ደግሞ በ 1 minute፣ በ 1 week አድርገውና ይህንን support line ኡ ጥሶ ከሄደ፣ resistance line ኡ ጥሶ ከሄደ፣ ያ ማለት ያን resistance line ወደ ምን ተቀየረ? ወደ support ተቀየረ እንበል። ልክ ነን፣ ልክ ነን፣ ልክ ነን፣ ልክ ነን። የሳልነው ልክ ነው እላችኋለሁ። አንደኛ ስለዚህ break አድርጓል። እዚች ጋር ወደዚች ጋር የሚሆነው horizontal, horizontal, horizontal with horizontal እዚች ጋር የሚሆነው አዲሱ support line ኣችን የሚሆነው ማለት ነው። እዚች ጋር resistance line ኣችን፣ sorry፣ resistance line ኣችን ነው። ስለዚህ ወደ minute ኡ እንመለስና አሁን ደግሞ indicator ኦች ጋር እንሄዳለን ማለት ነው።
Buy ገብተናል። እዚህ ላይም buy ገብተናል። በዚህ ሁለት position open አለን ማለት ነው። መጀመሪያው ይህ ነው። ወደ $4 አጥቻለሁ እስካሁን $96 ላይ ነው ያለው። በዚህኛው ብቻ በ Japanese yes እና Japanese yen እና ዶላር፣ እኔ pronounce ላይ ጎበዝ አይደለም ትላል። ዶላር እዚህ ጋር $6 አጠቃላይ ከዛኛው ጋር ተደምሮ $4 አጥቻለሁ። መጣ እዩልኝ እስከዛ። I think guys ይሄንን close ማድረግ አለብን፣ ምክንያቱም ከሳልነው resistance support እንትን ወርዷል በደንብ እንደምታዩት። እዚህ ጋር candle ኡ የምናይ ከሆነ ስለዚህ almost $6 አጥተናል ማለት ነው። በዚህ ይሄንን መዝጋት አለብን። Close position አድርጌያለሁ። Then አሁን for ለእንትን መውረድ አለብን፣ ለ sell ማለት ነው። ለ sell መውረድ አለብን። Sell ገብተናል። $10 yo yo close close በኢየሱስ ማርበቅ demo ን አሁን በስርዓት ቢሆንስ ምን አይነት ጉድ ውስጥ ነበር? $10 ስንት ነው? $10 ስንት ነው guys? Guys $10 ስንት ነው? አንዴ እንስራው። 1200። $10 ስንት ነው? 1200፣ 1200 ብር አጥተናል። እሺ። What the heck? What is going on, guys? ይሄንን እንዝጋው፣ ይሄንን እንዝጋው። በቃ ይበቃናል። እንዴ አልተዘጋም፣ ዘግቶታል። አዎ በቃ $100 ጀምረን exact ብሩን መስራት ዛሬ ብቻ በ demo ማለት ነው። ይሄን ያክል ብር አጥተናል። ገልበጥ አድርጎታል። 13,000 ማለት ነው። 13 ይችላል። 1300 ብር፣ 1300 ብር በ almost አንድ ሰዓት ባልሞላ ጊዜ ውስጥ 1300 ብር guys፣ 1300 ብር አጥተናል። ስለዚህ መጠንቀቅ አለብኝ፣ መጠንቀቅ አለብኝ፣ መጠንቀቅ አለብኝ። Next time 1300 ብር resistance support ምናምን በስርዓት እየሳልኩ አልነበረም። የቱን currency መምረጥ እንዳለብኝ በስርዓት እየመረጥኩ አልነበረም። የመጀመሪያ ቀን ነው። 1300 ብር አጥተናል። Okay፣ consolidate እያደረገ position መያዝ አልነበረብኝም። ሲቀጥልና support ና resistance እንትኖችን level ኦችንም በስርዓት አልሳልኩም። Plus ደግሞ እንደሚባለው demand እና supply የሚለው ረስቻለሁ። እነሱን ማታ ያለው ማመሽቷል already ግን ያለው ዛሬ ቪዲዮ በዚህ ይብቃን መሰለኝ። ነገ እንግዲህ ወይ በትርፍ እንገናኛለን። አሁን ይጨምራል ደግሞ ልክ ስወጣ ማለት ነው ከ position። ምን አይነት ነው? ነገ ያገኛችኋለሁ። የመጀመሪያ ቀን ነው። ከ failure ነው የሚጀምረው። Always always። ነገ እንገናኛለን። Subscribe አድርጉ። ኢንስታግራም ላይ follow አድርጉ። እኔና ማዋራት ትችላላችሁ። እዛ ላይ ቴሌግራም ላይ follow አድርጉ። ቲክቶክ ላይ አቤኔዘር ነበርኩ።